የጥርስሽ ማማሩ አንገረብ ሲወጡ ተቋራ መግቢያው አንገረብ።
እባላለሁ። የአምጃዬ ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። በዛሬው ዕለት በቀበሌ ደረጃ የገበሬ በዓል ፕሮግራም ተይዟል። ያለንበት የቀበሌ ስም አምጃዬ ይባላል። የተፋሰሱ ስም ማዶቃ ይባላል። አጠቃላይ የማዶቃ ተፋሰስ ስፋት 87.75 ሄክታር ነው። በዚህ ተፋሰስ ውስጥ የተደራጁ የቡድን ብዛት 6፣ የአባላት ብዛት ወንድ 146፣ ሴት 24፣ ድምር 170 ይኖሩታል። የመሪዎች ብዛት 6 ሰብሳቢዎችና 6 ጻፊዎች አሉት። በዚህ ፕሮጀክት ድጋፍ የተሰሩትን በተለያየ ዘርፍ ለማቅረብ እሞክራለሁ። አንደኛው በሰብል ልማት ፓኬጅ የተሰሩትን ስራዎች የ vermi compost ስርጭትን በተመለከተ ለ30 አርሶ አደሮች ስርጭት አካሂዷል። እንዲሁም በአካል ያለ 23 አርሶ አደሮች በአካል ይዘው አለ። አጠቃላይ በዚህ በተሰራጨው የ vermi compost ፕሮግራም ከአንድ አርሶ አደር እስከ 2 ኩንታል የተመረተበትና እስከ ድንች እያመረቱበት ይገኛሉ። ሌላው የ green manure የአፈር ለምነትን ለመጨመር ለ18 አርሶ አደሮች ስርጭት አካሂዷል። በሄክታር ደረጃ ስንሄድ 4.5 ሄክታር ተሸፍኗል። ይህን ተፋሰስን መሰረት አድርጎ ነው። አጠቃላይ በዚህ ፕሮጀክት ውስጥ የተካሄደ የሰብል ሰርቶ ማሳያ ብዛት በ GIZ 6 ነው። በ control ና treatment ደረጃ ወጥተን አካሂደናል። ጤፍ 9 ሰርቶ ማሳያ እንዲሁም በ control ና treatment አውጥተን አዘርተናል። ባቄላ 6 ሰርቶ ማሳያ control ና treatment አውጥተን ይህን አካሂደናል። እነዚህ ሰርቶ ማሳያዎች በጥቅሉ ተካሂደዋል። ሌላው ይህን የአርሶ አደሩ ምርትና ምርታማ በዚህ ተፋሰስ ከፍ ወይም ለማጎልበትና ለማሳደግ የግብዓት አቅርቦት ስርጭትን በተመለከተ ስንዴ ቀቀባ 10 ኩንታል የቀረበ የተሰራጨ 10 ኩንታል፣ ጤፍ ቁንጮ የቀረበ 1.95 ኩንታል የተሰራጨ 1.95 ኩንታል፣ የቀረበ ኖራ 13 ኩንታል እንዲሁ የተሰራጨ 13 ኩንታል፣ የቀረበ ግብጦ 7 ኩንታል የተሰራጨ 7 ኩንታል፣ የቀረበ ባቄላ ምርጥ ዘር 90 ኪሎ ግራም የተሰራጨ 90 ኪሎ ግራም። የግብዓት ስርጭት ይህን ይመስላል። አሁን ባለፈው ሰኔ አካባቢ በዚህ ምርት ዘመን። ሌላው ከዚህ ጋር በተያያዘ በ FT ሰርቶ ማሳያ አካባቢ የተካሄዱ ሰርቶ ማሳያዎች አሉ። Minimum tillage አካሂደናል። ይህን 10 በ10 ሰርቶ ማሳያ አካሂደናል። ይህም የተዘራው BH 540 የበቆሎ ዝርያ አካሂደናል። ዝርያውን እሱ ማለት የበቆሎ ዝርያውን ያው ወረዳ ድጋፍ በማድረግ አካሂደናል። ሌላው የጤፍ ሰርቶ ማሳያ 10 በ10 ሰርቶ ማሳያ control ና treatment አካሂደናል። ከዚህ በተጨማሪ ይሄ በሰብል ልማት ሲሆን አጠቃላይ በቀበሌ ደረጃ ያለነው ባለሙያዎች የ extension system አሰጣጥን በተመለከተ ሁሉም ባለሙያዎች በተቀናጀ ሁኔታ እየሰራን እንገኛለን። በሰብል ልማትን በተመለከተ ከመሬት ልኬታ አንስቶ እስከ ዘር አዘራር ከዛም እስከ አረም ክትትል ድረስ ሁላችንም ባለሙያዎች በተቀናጀ መልክ እየሰራን እንገኛለን። ከዚህ ሌላ አሁን ያለንበት የተስፋ አባተ ሰርቶ ማሳያ ነው እዚህ ያለ። ይህን ሰርቶ ማሳያ ስናካሄድ ያው እንደሚታወቀው ሁለቱን ምርቶች ውጤታማቸውን ለማወቅ control ና treatment አለ። Treatment 600 ሜትር squared ነው። Control ም ወይም ባህላዊ አሰራር የምንለው 600 ሜትር squared ነው። ስለዚህ ለነዚህ ትክክለኛ የዘር መጠን በመስጠት የስራውን አካሂደናል። ለምሳሌ እዚህ treatment ያለው በ600 ሜትር square ስናካሄድ ትክክለኛ በመስመር ነው ያካሄድነው፣ ሳይንሱን ጠብቀን ስንዴ ስንዘራ ያው 30 ሴንቲሜትሩን በመስመር ጠብቀን እየዘራን ነው። የዘር መጠኑ 10 ኪሎ ግራም ነው። NPS 6 ኪሎ ግራም እና ዩሪያ ወደ 4 ኪሎ ግራም የሚሆን ይህን integrate አድርገን በዘር ጊዜ ተጠቅመናል። ያው ያዘራሩን ትክክለኛ በመጠበቅም መስመሩ እንደምታዩት የተሻለ ደረጃ አለ። ይሄ control ወይም ባህላዊ የዘር መጠኑም የማዳበሪያ መጠኑም በራሱ ስራ እንቅስቃሴ የዘራው መሆኑን ነው። እኛ ብቻ ግን የመሬቱን መጠን እኩል ማድረግ ነው። ይህን በራሱ ዘር አዘራር እንዲዘራ ነው ያደረግነው። ስለዚህ ቀጣይ እነዚህ ሁለቱን control ና treatment 20 በ20 sample በመውሰድ 20 በ20 sample በመውሰድ ከሁለቱም ያለውን ምርት መጨረሻ ላይ ወቅተን ልዩነቱን የምናሳይበት ይሆናል። ስለዚህ ያን ልዩነት ምርት መጀመሪያ ለአርሶ አደሩ እናሳውቃለን። ከዛም በስኳላ ጥሩ ተሞክሮ ካለ ከአካባቢያችን ከጎጥ እስከ ሌላም ቦታ ወይም እስከ ሌላ ቀበሌና ወረዳ ድረስ የሚስፋፋበትን መንገድ እናመቻቻለን። እንግዲህ ከዚህ ውጭ ያሉትን ችግሮች ወይም ስህተቶች ከወረዳ ባለሙያም ሆነ ከቀበሌ ካሉት አርሶ አደሮች ምክር እንቀበላለን። ጨርሻለሁ። አመሰግናለሁ።
ይህንን እህል ወይም ይህን ስንዴ ማለት ነው ስንዘራ ግብርና ባለሙያዎች መጥተው ለክተው ይህን ወደዚህ በባህላዊ በብትን ዘር፣ ወደዚህ ያለውን ደግሞ በመስመር ዘርታችሁ በቃ ልዩነቱን የትኛው እንደሚጠቅምና የትኛው ምርት እንደሚሰጥ ሁሉንም አመዛዝኖ ሲወቃ ሁሉን ተመዛዝኖ የትኛው ምርት የመስመሩ ነው ወይንስ ባህላዊ ነው የሚለውን ነገር በሰጡን ትምህርትና ሙያ መሰረት ይቺ ግብጦና ላይም አላት። ይችኛዋ ማዳበሪያ ብቻ ነው ያላት የባህላዊ ዘር። ማዳበሪያውም ዘሩም አንድ ነው የፈጀ ለክተን ነው የዘራናት። ይችንም ተለክታ ይችንም ተለክቼ ነው የዘራኋቸው ስዘራ ማለት ነው። ዘሩና ማዳበሪያው እኩል ነው። የዚህ የመስመሩ ስንዴው እንደዚህ ብሎ ሊያምር የቻለ ምንድነው? ግብጦና ላይም ስላለው ነው እንደዚህ ብሎ ያማረ ማለት ነው። እናም ደግሞ በመስመር ስለተዘራ ነው። መስመሩን ደግሞ ያው ግብርና ባለሙያ ጠይቄ ችግር የለም በሚል 4 ወይም 3 3 ድግር፣ አራትም ድግር የዘለልኩት አለ። በ3 3 ድግር ደግሞ በመካከል ላይ ደግሞ ባቄላ በመስመር ያው አዜው ላይ ስብጥር አድርጌ ዘርቼበታለሁ። እና ባለሙያ በሰጡን ትምህርትና ባለሙያ በደገፉን ድጋፍ መሰረት ያው ዘሩ እንደዚህ ተብሎ ነው የተዘራ። እንግዲህ ውጤቱን ምርቱን የቱ ይበልጣል የሚል ነገር ከዛሬው ጀምሮ መለየት ይቻላል። የሚለይበት ምክንያት ምንድነው? ይህንኛው የመስመሩ ዘር አሁን ሲታይ እንግዲህ ያው ያማረ ነገር ነው። ይህንኛው ደግሞ ያው የሚታይ ነገር ነው። ከዚህኛው ቁመቱም ራሱ አጥሯል፣ ዛላውም ራሱ ያጠረ ነገር ነው እና የሚጠቅም ገና ሳይወቃ ቀርቶ ዛሬ መለየት ይቻላል። የመስመሩ ዘር ይጠቅማል የሚል ነገር አለኝ እና የባለሙያ ድጋፍ ከተቀበሉና ባለሙያ በሚደግፈው መሰረት ከዘሩ ያው ጥሩ ውጤት ይገኛል የሚል ነገር አለኝ።
እንግዲህ የተቀናጀ አፈር ለምነት የምንለው በውስጡ አራት ተግባራትን ይይዛል። በተለይ የአፈር ለምነት ማሻሻያ ተግባራት አራት ነገሮችን በውስጡ ይይዛል። እንግዲህ ከሞዴል አርሶ አደሩም ከነካሳም እንደሰማ ነው። በመጀመሪያ ምንድነው ሰው ሰራሽ ማዳበሪያ የሚባለውን አካቶ ይይዛል። ሰው ሰራሽ ማዳበሪያ የምንለው NPS፣ ቦረን፣ ዩሪያ የሚባሉትን ያው በተቀናጀ አፈር ለምነት አንዱ መርህ ነው። አንዱን ይይዛል። ያው ይሄን ጨምሯል treatment ከሚባለው ላይ። በሁለተኛ ደረጃ የተፈጥሮ ማዳበሪያ። የተፈጥሮ ማዳበሪያ ምንድነው? በተለይ ፍግ ካለ ፍግ፣ ኮምፖስት ካለ ኮምፖስት፣ vermi compost ካለ vermi compost፣ green manure ካለ ግብጦ የምንለውን green manure፣ እነዚህን ነገሮች አቀናጅተን መጠቀም መቻል አለብን ነው። ሁለተኛው መርህ ይሄ ነው። አሁን እዚህ ያለነው አርሶ አደር ለሌላም ለማስተማር ልዩነት የሚያመጣ እዚያ ላይ ስለሆነ፣ በሶስተኛ ደረጃ ምንድነው የተሻሻለ ዝርያ የ germ plasm የምንለው ያው ይሄ የተሻሻለ ዝርያ እዚህ ላይ ያው ያረፈበት ሁኔታ አለ። አሁን እንደ ፕሮጀክቱ አካሄድ የተሻሻለ ዝርያም ባይኖርም ያው የአፈር ለምነቱን ስለምናሻሽልበት የአካባቢ ዘርንም ልንጠቀም እንችላለን። በአካባቢ ዘር ልዩነቱን ማነጻጸር እንችላለን። ያንን በአራተኛ ደረጃ ግን የተሻሻለ አሰራር ለምን ከቦታ መረጣ እስከ አሰባሰቡ ድረስ ያለውን አሰራር የሚተገብርበት ሙሉ ፓኬጅ የሚተገበርበት። ከዚህ ያው agronomic practice ኡን ስናየው ያው በመስመር ነው የተዘራ። ይሄኛው ያው በአካባቢ አሰራር ስለሆነ ያው በብተና ነው ያለው። ልዩነትም እዚህ በአይናችን መመስከር ስለምንችል ስለዚህ ይሄን ልዩነት ያው በአርሶ አደሮቹ እያየን ስለሆነ ይሄንን አሰራር ወደ ሌሎች outscale ማድረግ አለብን እና በተቀናጀ አፈር ለምነት ያው የሚደገፉ ድጋፎች አሉ። Input ያው ዘር ለሰርቶ ማሳያ ድጋፍ ያቀርባል። ስንዴ በዚህ አመት ወደ 2 ኩንታል አካባቢ ደግፏል። ቢራ ገብስ 2 ኩንታል፣ ባቄላ ወደ 5.4፣ ግብጦ 7 ኩንታል። እነዚህን ግብአቶች ለሰርቶ ማሳያ ያቀርባል ፕሮጀክቱ። ከዚያ ውጭ ግን አርሶ አደሩ በራሱ ይሄ ልክ በፕሮጀክቱ አሰራር የአርሶ አደር ትምህርት ቤት ነው የሚባል። ይሄ ሰርቶ ማሳያ የአርሶ አደር ትምህርት ቤት ማለት ሌሎች አርሶ አደሮች የተዋቀረ ተመራማሪ ቡድን የሚባለው 70 አርሶ አደር የተዋቀረ አለ በስድስት መሪዎች። እነዚህ አርሶ አደሮች ከዚህ እየተማሩ ሌላው የማህበረሰብ ክፍል ከዚህ ልምድ እየወሰደ ይህን አሰራር እያሰፋ የሚሄድበት ሁኔታ ነው የሚተገበርና ከሌላው በተለየ የዚህ ማሳ ላይ የሰብል ስብጥር ፓኬጅንም ማሳያ ነው። ለምን የሰብል ስብጥር ማለት አንደኛ በአንድ ማሳ ላይ ሁለት ምርት እናገኛለን። በሁለተኛ ደረጃ ባቄላ ናይትሮጅንን fix ያደርጋል። ስለዚህ ለአፈር ለምነቱ ጥሎት የሚሄደው ንጥረ ነገር አለ። ናይትሮጅንን ተክቶ የመሄድ ብቃት ስላለው ይህንም ያው መልመድ አለብን። በተለይ አፈርን የምናክምበት ዘዴ አሁን ቅድም ሞዴሉ ሲነግረን ኖራ ትልቅ የአሲዳማነት ችግር ተመርምሮ ካለ አንድ ማከሚያ ወይም የአፈር መድኃኒት ተብሎ የተቀመጠው ኖራ ነው። ኖራን በአግባቡ መጠቀም ተገቢነት ይኖረዋል። በሁለተኛ ደረጃ ግብጦ በጣም በጣም አይነተኛ ለአፈር ግብጦ የተዘራበት ማሳ በሚገርማችሁ የአረም የሚባል ነገር አይከሰትም። ስለዚህ ይሄ በጣም ወሳኝ ነገር ነው። በሶስተኛ ደረጃ ኮምፖስት በጣም ወሳኝ ነው ከማሳው ላይ መጨመር። በአራተኛ ደረጃ vermi compost አሁን እየተጀማመሩ ነው። በዚህ በክላስተርም እያሰራጨን ነው እነዚህ vermi compost ኦች። እነዚያን ከሰርቶ ማሳያዎችም የተጨመረበት አለ ይኖራል ብዬ አስባለሁ። ስነ ህይወታዊ የ physical ስራውም እርከን ያው አንድ መጠገኛ የአፈር ለምነቱ መጨመሪያ ስልት ስለሆነ የ physical ስራውንም አጠናክረን ከቀጠልነ የአፈር ለምነቱን እየጨመርነ ሰብሉም ጤነኛ ይሆናል። ሰብሉ ደግሞ ጤነኛ ከሆነ እኛም ማህበረሰቡ የሚመገበው ጤነኛ ነው። ከዚያ ውጭ እንስሳትም የሚመገቡት ጤነኛ ነው የሚሆኑ። ስለዚህ ትስስሩ በዚያ ልክ ስለሚሆን ያለውን ነገር አፈር ለምነት ላይ በስፋት መስራት መቻል አለብን። ፕሮጀክቱ በዚህ ልክ እያገዘ መሆኑንና ይህን ተቀብለው ደግሞ እዚህ ያሉት ሞዴሎችም ባለሙያዎችም እያስፈጸሙ ስለሆነ እነሱንም ማመስገን እፈልጋለሁ። እንዲሁ ከአሰራር አንጻር ለመጨመር ያክል ነው። Thank you፣ አመሰግናለሁ።
ገዳሙ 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 ኧረ እንደምን ነሽ? ኧረ እንደምን አለሽ? ኧረ እንደምን አለሽ? ኧረ እንደምን
የተቀናጀ የአፈር ለምነት ከሚለው ጋራ ሳይንስ ተያይዞ ይሄ እኔ ማሳ ነው የምታዩት። ግብጦ ዘርቼ የአፈሩን ለምነት ለመጨመር አሁን ቀጣይ ወር ጥቅምት ላይ እንዳለ ይሄ ግብጦ ትንሽ እንዳደገ ቀሪ ቅሬቱን አርሰን አዋህደዋለሁ። የአፈሩን ለምነት ለመጨመር ወይም ዩሪያ ማዳበሪያ ለመተካት።
እውነት ደምስ እባላለሁ። ዘሩን የዘራ ነው እንግዲህ በግብርና ባለሙያ መጥተው እንዳሰለጡና እንዳስረዱና ይሄኛውን ያው የኛ ዘር ነው። በእኛ በምናሳይህ በመስመር ዝራ ተብዬ በመስመር ዘራሁ። ይህንን አንተ የራስህን እህል ዘርተህ ውጤቱን በኋላ እንድታየው እንድታመዛዝነው ስለተባልኩኝ ከኖርክበት ዘርና ከኛ አዲሱ ዘር ማመዛዘኛ ብለው ስለሰጡኝ ይህንን ያው በሰለጠንኩበት በመስመር ዘራሁኝ። ይህንን እንደራሴ በባህል ዘራሁኝ። ከዚህ ላይ ኖራ አፈርና ያው በመዳበሪያ መዳበሪያው እኩል ነው። የዚህም የዚህም የዘራሁት እኩል ነው። የግብጦ ቅድሚያ ነው።
ስሜ ምኒልክ ካሴ ይባላል። እዚህ ግብጦ አለ፣ ኖራ አለ። ይሄ ግብጦ አለው። ይሄ ደግሞ ማዳበሪያ ዘሩ አንድ ነው። አሁን ልዩነት አመጣ። ይሄን አሁን እኩል አይደለም።
ገዳሙ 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 ኧረ እንደምን ነሽ? ኧረ እንደምን አለሽ? ኧረ እንደምን አለሽ? ኧረ እንደምን አለሽ? ኧረ እንደምን አለሽ? ጎንደር ሽሩሩ ጎንደር ሽሩሩ